ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የዕለተ ሰኞ የነሐሴ 19 2017 ዓ.ም የዕለቱ ጉዳይ ፕሮግራማችን ጀምሯል። በዛሬው ፕሮግራማችን ታዋቂዎቹ ፖለቲከኞች አቶ ልደቱ አያሌው፣ አቶ ጀዋር መሐመድ፣ አቶ ይልቃል ጌትነትና አቶ በቀለ ገርባን ጨምሮ ሌሎችም የተካተቱበት ራሱን የሀገርና የሕዝብ ሕልውና ተቆርቋሪዎች ብሎ የጠራ ስብስብ ዛሬ ያወጣውንና ለዝግጅት ክፍላችን የተላከውን መግለጫ እናቀርባለን። የትብብርን ጉዳይ የሚመለከት አንድ አጠር ያለ ጽሑፍም ይኖረናል። በቅድሚያ ግን ሌሎች የዕለቱን መረጃዎች አቀርብላችኋለሁ። ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። በጃፓን ካሳማ ከተማ ለጀግናው አትሌት አበበ ቢቂላ ማስታወሻ መንገድ ተሰየመ። በጃፓን ካሳማ ከተማ በአበበ ቢቂላ ስም ግማሽ ማራቶን የሚካሄድበት ቦታ በአትሌቱ ስም የመሰየም ስነ ስርዓት ተካሂዷል። የኢንዱስትሪ ሚኒስትር አቶ መላኩ አለበል፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ፣ የካሳማ ከተማ ከንቲባ በተገኙበት ተከናውኗል። ጀግናው አትሌት አበበ ቢቂላ በ1964 ቶኪዮ ኦሎምፒክ ድል ላይ ኢትዮጵያ ከፍ እንድትል ከማስቻሉ በተጨማሪ በሁለቱ ሀገራት ግንኙነት አሻራውን ማስቀመጥ ችሏል። መረጃው የውጭ ጉዳይ ሚኒስቴር ነው። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታን በመገምገም በደረጃ የሚያስቀምጠው Global Peace Index ባወጣው የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያ ከ163 ሀገራት መካከል 138ኛ ደረጃ ላይ ተቀምጣለች። ዝቅተኛ ሰላም ያለባት ሀገር ናት ተብላለች። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይ የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ ፖለቲካ ሽብር በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ገልጾታል። በ2025 እና 2026 ግጭት ዓለማችን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና በኤርትራ መካከል ይከሰታል ያለው ግጭት ተጠቅሷል። በሁለቱ ሀገራት መካከል ያለው ውጥረት የግጭት መንስኤ ሊሆን ይችላል ሲልም ጠቁሟል። ዘገባው የአዲስ ስታንዳርድ ነው። አሁን ደግሞ በመግቢያችን ወደ ጠቀስኩትና የጋራ ህልውና ቀዳሚ አጀንዳችን ይሁን በሚል ርዕስ ዛሬ የተሰጠውን መግለጫ አቀርብላችኋለሁ። የጋራ ህልውና ቀዳሚ አጀንዳችን ይሁን ከሀገርና ከህዝብ ህልውና ተቆርቋሪዎች ስብስብ የተሰጠ መግለጫ። በትላንትናው ዕለት ነሐሴ 17 ቀን 2017 ዓ.ም በሀገራችንና በህዝባችን ላይ የተጋረጠው የወቅቱ የህልውና አደጋ አብዝቶ ያሳሰበንና ይህንን አደጋ በፍጥነት መቀልበስ የሚያስችል የተባበረ ትግል መካሄድ አለበት ብለን ያመንን ኢትዮጵያውያን በሰሜን አሜሪካ ቨርጂኒያ ግዛት በአካል ተገናኝተን ውጤታማ ውይይት ለማካሄድ በቅተናል። የተሰባሰብነው ግለሰቦች ከተለያየ የህብረተሰብ ክፍል የመጣንና በሀገሪቱ ፖለቲካ በተለያየ ደረጃ ተሳትፎ የምናደርግ ስንሆን ይህ ውይይታችን በግል ተነሳሽነት የተካሄደና በሚከተሉት አራት መሰረታዊ አጀንዳዎች ዙሪያ አጽንኦት የሰጠ ነበር። አንደኛ፣ የሀገራችንን ወቅታዊ ሁኔታ መገምገም። በዚህ አጀንዳ ላይ ባካሄድነው ሰፊ ውይይት በአሁኑ ወቅት በሀገራችን በስልጣን ላይ ያለው አገዛዝ የትኛውንም የህብረተሰብ ክፍል የማይወክል የጠቅላይ ሚኒስትር አብይ አህመድ እና የጥቂት አጫፋሪዎቻቸው አገዛዝ መሆኑን ተማምነናል። ይህ አገዛዝ በሚከተለው የከፋፋይነትና የጦረኝነት ስልትም በታሪካችን አይተነው በማናውቀው መጠንና ሁኔታ በሀገራችንና በህዝባችን ላይ እጅግ ከፍተኛ የሆነ የህልውና አደጋ የደቀነ መሆኑን ተገንዝበናል። ያጋጠመን አደጋም በአንጻራዊነት ሁሉንም የሀገሪቱ ህዝቦችና አካባቢዎች የሚመለከት መሆኑን፣ ይህንን የጋራ አደጋ በተባበረ የህዝብ ትግል በአስቸኳይ መቀልበስ ካልተቻለም ከፍተኛ የህዝብ የእርስ በርስ እልቂትና የሀገር መፍረስን ሊያስከትል እንደሚችል በአንድ ድምፅ ተማምነናል። ከዚህ ግምገማ በመነሳት በሀገራችን አገዛዝ እንዲያከትም ጦርነት እንዲቆምና ለህልውናችን ዋስትና የሚሆን ዘላቂ ሰላም ለማስፈን የሚያስችል በጠራ አጀንዳና በድርጅቶች ትብብር የሚመራ ጠንካራ ትግል ማካሄድ አማራጭ የሌለው ወቅታዊና ብቸኛ መፍትሄ ስለመሆኑ መተማመን ላይ ደርሰናል። ሁለተኛ፣ ልዩነትን በማጥበብ ጠንካራ የትብብር ትግል የማካሄድ አስፈላጊነት። በዚህ አጀንዳ ላይ በተካሄደው ሰፊ ውይይት ከተለያየ የታሪክ መረዳትና ግንዛቤ፣ የወቅቱን አገዛዝ ባህሪና ማንነት በተለያየ መንገድ ከመበየን፣ ከርዕዮተ ዓለምና ከተለያዩ የፖለቲካ አጀንዳዎች ልዩነት፣ ከትግል ስልት ልዩነትና ከወንጀል ተጠያቂነት ጋር የተያያዙ ለትብብር እንቅፋት የሆኑ ጉዳዮች መኖራቸው ታምኖበታል። እነዚህ የልዩነት አጀንዳዎች መፍትሄ ሊሰጣቸው የሚገባ መሰረታዊ ጉዳዮች መሆናቸው እንደተጠበቀ ሆኖ አሁን ሀገራችንና ሕዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ ግን የልዩነት አጀንዳዎቹ ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑ ታምኖበታል። የገጠመንን የህልውና አደጋ መሻገር ከቻልን በኋላ ግን ከፊሎቹ ልዩነቶች በውይይትና በድርድር፣ አንዳንዶቹ በሽግግር ጊዜ ፍትህ፣ ቀሪዎቹ በህዝበ ውሳኔና በዲሞክራሲያዊ የምርጫ ሂደት መፈታት የሚችሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑ ታምኖበታል። ከዚህ ግንዛቤ በመነሳት የጋራ የህልውና አጀንዳን መሰረት ባደረገ መለስተኛ የትግል ፍኖተ ካርታ ቀርጾና ሁሉን አቀፍ ትብብር ፈጥሮ መታገል ምትክ የለሽ መፍትሄ መሆኑ ታምኖበታል። የሰላማዊ ትግል የሚያራምዱና የትጥቅ ትግል የሚያካሂዱ የፖለቲካ ኃይሎች የየራሳቸውን የትግል ስልት ልዩነትና ምርጫ ተከትለው በተናጠል የሚያካሂዱት ትግል መኖሩ እንደተጠበቀ ሆኖ የሀገሪቱንና የህዝቡን ህልውና በሚመለከቱ የጋራ ጉዳዮች ዙሪያ ግን የጋራ ኃላፊነት በመውሰድና እርስ በርስ በማይደነቃቀፍ አግባብ መታገል እንዳለባቸው በጽኑ ታምኖበታል። በተለይም ካለፉት የለውጥ ሂደቶች የክሽፈትና የመጠለፍ አሉታዊ ታሪክ ተገቢ ትምህርት በመቅሰም ድህረ አብይ አህመድ የሽግግር ሂደት ምን አይነት ቅርጽና ይዘት ሊኖረው ይገባል በሚለው ወሳኝ አጀንዳ ላይ የህዝቡንና የሀገሪቱን ዘላቂ ህልውና በሚያስጠብቅ አግባብ ከወዲሁ በምክክርና በትብብር መስራት እንዳለባቸው ታምኖበታል። ሶስተኛ፣ ለውጤታማ የሽግግር ሂደት አስቀድሞ መዘጋጀት። በዚህ አጀንዳ ላይ በተደረገው ውይይት በአሁኑ ወቅት በስልጣን ላይ ያለው አገዛዝ ስልጣንና የኢኮኖሚ ጥቅምን በህገ ወጥ መንገድ በማከፋፈል ብቻ መሰንበት የቻለ እጅግ ደካማና በብዙ ውስጣዊ ችግሮች የተሞላ አገዛዝ በመሆኑ በህዝብ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥመው እንደሚችልም ታምኖበታል። ከዚህ ግንዛቤ በመነሳት በሰላማዊ ህዝባዊ እምቢተኝነት ትግል አገዛዙን በአጭር ጊዜ ለማሸነፍ ከምናደርገው ጥረትና ዝግጅት ጎን ለጎን ከአገዛዙ ውድቀት ማግስት የሀገሪቱንና የህዝቡን ህልውና በአስተማማኝ ሁኔታ ማስቀጠል የሚያስችል የሽግግር ጊዜ አጀንዳ ከወዲሁ ማዘጋጀት አስፈላጊ መሆኑ ታምኖበታል። አራተኛ፣ የስብስቡን ተነሳሽነት በተሻለ አደረጃጀትና የተጠናከረ አሰራር ማስቀጠል። ስብስባችን ለመጀመሪያ ጊዜ ባካሄደው በዚህ ውይይት የተጀመረው ይህ መሰባሰብ ሌሎች ሲቪክ ማህበራትንና የህብረተሰብ ተወካዮችን በማካተት የበለጠ ውክልናውንና ተዋጽኦውን ማስፋት እንዳለበት፣ በአጭር ጊዜም ወደ ተደራጀ አካልነት መሸጋገር እንደሚገባው ታምኖበታል። ይህን ፍላጎት እውን ለማድረግ የሚያስችልም አንድ አምስት አባላት የሚገኙበት ጊዜያዊ አስተባባሪ ኮሚቴ አቋቁሟል። የተጀመረውን ጥረትም በጊዜ የለንም ስሜት በማጠናከር ህዝቡ በመሬት ላይ በተጨባጭ የሚያካሂደውን ትግል በፍጥነት ማንቀሳቀስ፣ ማጠናከርና ለድል ማብቃት አስፈላጊ መሆኑ ታምኖበታል። በአሁኑ ወቅት የተለያዩ የፖለቲካ ኃይሎች ተባብሮ የመታገል ተነሳሽነት ማሳየታቸው ተገቢና የሚበረታታ ተግባር መሆኑ እንደተጠበቀ ሆኖ፣ ነገር ግን እንዲህ አይነት በተናጠል የሚካሄዱ ጥረቶች ያልተገባ ፉክክር በመፍጠር ሌላ የክፍፍል መሳሪያ እንዳይሆኑ በፍጥነት በጋራ ጥምረትና ትብብር መስራት የሚችሉበትን ሁኔታ ማመቻቸት አስፈላጊና አጣዳፊ ተግባር መሆኑ ታምኖበታል። በመጨረሻም ሁሉም የፖለቲካ ኃይሎች ከየትኛውም ልዩነት በላይ ለጋራ የህልውና ጉዳያቸው ቀዳሚና ከፍተኛ ትኩረት በመስጠት የስብስባችን አጀንዳ እንዲደግፉና እንዲጋሩ፣ ከሁሉም በላይ የጉዳዩ ዋና ባለቤት የሆነው የኢትዮጵያ ሕዝብ ለህልውናው መድህን ለሚሆነው የትብብር ትግል ሁለንተናዊ ድጋፍ በመስጠት እንዲተባበር፣ የዓለም አቀፉ ህብረተሰብ አገዛዙ እጁ በብዙ ወንጀል የተዘፈቀና ህዝባዊ ቅቡልነቱ የተሟጠጠ መሆኑን በመገንዘብ የህዝቡን ፍትሐዊ ትግል ደግፎ እንዲቆም፣ የአገዛዙ ህገወጥ የጦረኝነት አጀንዳ ተባባሪ በመሆን በህዝብ ላይ አፈናና ጭፍጨፋ እየፈጸመ የሚገኘው የሀገሪቱ የጸጥታ ኃይልም የአገዛዝ የስልጣን ማስጠበቂያ መሳሪያ መሆን ተገቢ፣ ቀጣይና አዋጭ እንዳልሆነ ከወዲሁ በመገንዘብ አሰላለፉን ከኢትዮጵያ ሕዝብ ጥቅምና ደህንነት ጋር እንዲያደርግ ጥሪያችንን በዚህ አጋጣሚ እናቀርባለን። ከሀገርና ከሕዝብ ሕልውና ተቆርቋሪዎች ስብስብ ነሐሴ 17 2017 ዓ.ም፣ ሰሜን አሜሪካ ቨርጂኒያ ክሪስታል ሲቲ። ከመግለጫው ቀጥዬ የማቀርብላችሁ ደግሞ ለዝግጅት ክፍላችን ከተላኩ ጽሑፎች ውስጥ በተለያዩ ጊዜያት እንግዳችን ሆኖ ሀሳቡን ሲያጋራ የምታውቁት አቶ ኢዮብ አምደ ኢየሱስ ትላንት የላከልንን ነው። አለባብሰው ቢያርሱ የሆነ ትብብር። አገሬው ሲተርት አለባብሰው ቢያርሱ በአረም ይመለሱ ይላል። የነ ቶሎ ቶሎ ቤትም የሚል ተረት አለው። የነገርን መቻኮል፣ መጣደፍና እንደሚገባ አድምቶ አለመስራት የሚያመጣውን ጣጣ ሊያመላክት ሲፈልግ የሀገራችን ጉዳይ ብዙ አድካሚና አሰልቺ ሁኔታዎች የታጨቁበት ነው። አንዱን ሲደፍኑት ሌላው ያፈሳል፣ ሌላውን ሲሉ የሌላኛው ውታፍ ይነቀላል። ጎጇችን ከዕለት ዕለት ይበልጡኑ ታዘማለች። ለማቅናት የምንወስደው የተቻኮለና ወቅታዊነት የበዛበት እርምጃ ሽንቁራችንን የሚያበዛና ውድቀታችንን የሚያፋጥን ሆኗል። አሁን አሁን ሁሉም ከጥቂት ዓመት በፊት የጣለውንና ወደ ጎን የገፋውን የመተባበር ጉዳይ አቧራውን አራግፎ እንደገና ለማንሳት ሲጣደፍ እየታዘብን ነው። መተባበር መልካም ነው። በአንዳንድ አርቆ አሳቢዎች ደግሞ ደጋግሞ ሲጠየቅ የነበረና የነበሩት ትብብሮች ቢቻል ባሉበት እንዲቀጥሉ ባይሆን እንዳይቋረጡ የተቻለውን ጥረት ሲደረግ የነበረበት ጊዜ ሩቅ አይደለም። ያን ማድረግ የነበሩትን አስጠብቆ ማስኬድ ሳይቻል ቀረ። ይኸው ዛሬ እንደ አዲስ ትብብርን ሀ ብለን ለመጀመር ደፋ ቀና ስንል እንታያለን። ይበል የሚያሰኝ ተግባር ነው። ነገር ግን ዛሬ ተመልሰን ለመተባበር ስንነሳ አስቀድመን መጠየቅና ምላሻቸው ማግኘት ያለብን ሁለት መሰረታዊ ጥያቄዎች አሉ። ለምን ትላንት የነበረንን ትብብር አፈረስን? ያ አይነት ሁኔታ ዳግም እንደማይከሰት ምን ዋስትና አለን? ዛሬስ ትብብር ለምን አስፈለገ? በምን ማዕቀፍ? የሚሉ ናቸው። እውነተኛ ከጊዜያዊ ጥቅም ባሻገር ዘላቂ፣ አስተማማኝና አንዳች ትርጉም ያለው ሚና መጫወት የሚችል ትብብር መፍጠር ካስፈለገ እነዚህን ሁለት መሰረታዊ ጥያቄዎችን መመለስ ይኖርብናል። የእነዚህ ሁለት ጥያቄዎች በአግባቡ መመለስ ፋይዳው ብዙ ነው። የተወሰኑትን ለማንሳት ያህል ከዚህ ቀደም የነበረው ትብብር እንዳይሆን ሆኖ ሲበተን ተረጋጉ፣ በሰከነ መንገድ ሁኔታዎችን እናስኪድ ብለው ነገሮችን መስመር ለማስያዝ የሞከሩ ወገኖች በአንድ ጎን አብረዋቸው ሲሰሩ በነበሩ ወገኖች፣ በሌላ በኩል በጊዜው ተከስቶ በነበረ ሞቅታ በተነሳሱ ወገኖች እንደ ቆሞ ቀርና ለውጥ አደናቃፊ ተቆጥረው በብዙ እንዲጎዱና ቅራኔ ውስጥ እንዲገቡ ተደርጓል። እነዚህን ጥያቄዎች መመለስ የእነዚህን ወገኖች የስነ ልቦናና ሌሎች ጉዳቶች ለማረምና ለማድረቅ እድል ይፈጥራል። ዛሬ የያዝነው ነገሮችን አለባብሶ የማለፍና ምንም እንዳልተፈጠረ ቆጥረን ትላንት ካቆምንበት ለመቀጠል የምናደርገው ጥረት የብዙዎችን የታመቀ ቁስል እንዲያመረቅዝና በምንፈጥራቸው ትብብሮች ላይ የራሱን አሉታዊ ተጽዕኖ ሊያሳርፍ ይችላል። እነዚህን ጥያቄዎች መመለስ እንደዚህ አይነቱን ጉዳት ለማከምና ዳግም እንዳይፈጠር የበኩላችንን ጥረት ለማድረግ ያግዛል። ሌላው እነዚህን ጥያቄዎች መመለስ ካለፈው ለመማርና ዳግም ተመሳሳይ አካሄዶችን እንዳንሄድና ስህተቶችን እንዳንሰራ ይረዳል። እኛ ኢትዮጵያውያን ያለፍንባቸውን ምዕራፎች እንዳይረሱ አድርጎና አድምቆ መዘገብና መልሶ መተረክ እንጂ ካለፍንባቸው የሕይወት ምዕራፎች የመማርና የመታረም ባህላችን ደካማ ነው። ለዚህም ነው ትላንት በሄድንበት መንገድ ዛሬም ደግመን ስንሄድ አዲስ የሚሆንብንና ደግመን ደጋግመን በተመሳሳይ ችግሮች የምንጠለፈውና የምንወድቀው። ከእንደዚህ አይነት አታካች አዙሪት ለመውጣት ለምን የትላንት ትብብሮቻችን እንደከሸፉ መረዳትና ከዛ ተገቢውን ትምህርት መውሰድ ያስፈልጋል። በተጨማሪ እነዚህን ጥያቄዎች መመለስ ወሳኝ የሚያደርገው ከጊዜያዊ ችግሮች በዘለለ ማሰብና ማቀድ ስላለብን ነው። ከጥቂት ዓመታት በፊት የነበሩ ትብብሮች ዋነኛ መሰባሰቢያ አጀንዳቸው የነበረው ህወሓት መራሹ ገዢ መንግስት ስለነበር ትብብሩም ሆነ ሩጫው ያንን መንግስት ለማንበርከክና ለመጣል ነበር።
ህወሓት ይወገድ እንጂ የሚለው መሪ ቃል ዋነኛ ጉዳይ እንደነበር የሚዘነጋ አይደለም። ስርዓቱ ሳይለወጥ ስርዓቱን የሚዘውሩት ኃይሎች ከመንበራቸው ገሸሽ ሲደረጉ የነበሩት አብዛኛዎቹ ትብብሮች ጨዋታው ፈረሰ፣ ዳቦ ተቆረሰ ለማለት የቀደማቸው አልነበረም። ፓርቲዎች ፈረሱ፣ የሚዲያ ተቋማት ተበታተኑ፣ ማህበራት ተሰነጣጠቁ፣ ሌላም ሌላም። ዛሬም የያዝነው መንገድ ከዚህ የተለየ አይደለም። የህልውና አልነው አሊያም እንደ ሀገር የመቀጠልና ያለመቀጠል ጉዳይ የብዙዎቹ ዋናው የመተባበሪያና የመሰባሰቢያ ምክንያት አሁን ያለው ገዢ መንግስት ነው። እነዚህን ከላይ የተነሱትን ጥያቄዎች በአግባቡ መመለስ ካልቻልን እንደ ትላንቱ አንዳች ለውጥ መሳይ ውዥንብር ቢፈጠር ነገር ዓለሙን ትተን ላለመሄዳችንና ተመሳሳይ ስህተት ላለመስራታችን ምንም አይነት ዋስትና የለንም። አልፎ አልፎ በሁኔታዎች መለዋወጥ፣ በግለሰቦች የአቋም መዋዠቅና የሀሳብ ለውጥ የምናሳየው ምላሽ ከትላንት ድርጊታችን ስለመማራችን የሚመሰክር አይደለም። ይልቁንም ያሉንን መሰረታዊ ልዩነቶች አለባብሰን ማለፍና ወቅታዊ በሆኑ ጉዳዮች ላይ ብቻ ማተኮራችንን የሚያሳብቅ ነው። ልዩነቶቻችንን ለይደር እናቆያቸው የሚለው አገላለጽ ወይም አመለካከት ለዚህ አንዱ ማሳያ ነው። በገዢው መንግስት አካሄድ ላይ ባለን አመለካከት የተወሰነ ትብብር ከሚያመጣልን ጥቅም ይልቅ የሚያሳድርልን ችግር የበዛ ነው። ስለዚህም ባሉን መሰረታዊ ልዩነቶች ላይ በሚገባ መነጋገርና የጠራ አቋም መያዝ ያስፈልገናል። በመጨረሻም ነገሮችን አለባብሶ ከማለፍ በዘለለ እነዚህን ከላይ ያነሳናቸውን ጥያቄዎች በሰከነ መንፈስ ለመመርመርና ለመመለስ የሚከተሉትን ከግንዛቤ ማስገባት መልካም ነው። በሀሳብ የተለዩንና ከኛ በተቃራኒ የቆሙትን ከማጠልሸትና ከማሳጣት መቆጠብ ይኖርብናል። እንዲህ አይነቱ ድርጊት በአግባቡ የመነጋገርና የመደራደር በሮችን የሚዘጋ ነው። ሌላው ለተፈጠሩ ስህተቶች ሁሉ ሌላውን ተወቃሽ ከማድረግ መቆጠብ ያስፈልጋል። ለነገሮች ሁሉ ሌሎችን ተወቃሽ ማድረግ ቅራኔን የሚያሰፋና ተጠያቂነት እንዳይኖር የሚያደርግ ተግባር ነው። ስለዚህም ለተፈጠሩ አዎንታዊም ሆኑ አሉታዊ ነገሮች የእኛ ድርሻ ምን እንደሆነ ማወቅና መረዳት ለእውነተኛ ትብብር መልካም መደላደል ይፈጥራል። በመጨረሻም የምንፈጥረው ትብብር ምን ሆኖ ነው ማየት የምንፈልገው? አሁን ያለን ትብብር ተፈጥሮ ማየት የምንፈልገው አይነት ትብብር ነው? አሁን የያዝነው የትብብር መንገድ ልንፈጥረው ወደምንፈልገው ትብብር ሊያደርሰን የሚችል ነው? የሚሉትን ጥያቄዎች ከግንዛቤ ማስገባት ያስፈልጋል። የእነዚህ ጥያቄዎች ምላሽ ሁልጊዜ አዲስ እይታ ይወልዳል። አዲስ እይታ ብርታትን ይወልዳል። ብርታት ወደ ተስፋ ያመራል። ተስፋ ወደ ለውጥ ያመራል። ለውጥ ደግሞ ወደፊት የተሻሉ ቀናትን ይዞ ይመጣል።